አፌ ለፈልፋል እንጂ ውስጤ እኮ ንጹህ ነው አለች አባ ፊት ቀርባ በክፉ ንግግሯ ብዙ ሰዎችን ያስቀየመችው ሴት። አባም መለሱላት፣ ልክ ነሽ ልጄ፣ እባብም እኮ መርዙን ከተፋ በኋላ ውስጡ ንጹህ ነው። ምላስ አጥንት የለውም፣ ነገር ግን አጥንት ይሰብራል። እግዚአብሔር ምላስን እንደ ጆሮ ክፍት አላደረገም፣ በከንፈርና በጥርስ ሸፍኖታል። ትንሽ አሰብ አድርገን እንድናወራ ነው። ሰው ለመናገር የዘገየ ለመስማት የፈጠነ ይሁን የሚለው ቅዱስ ያዕቆብ ስለ አንደበት ሲናገር ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል እንዳለ የምላስ ኃይል እጅግ ከባድ ነው። ከአፍ የሚወጣ እሳት ብዙ ጉዳት ሊያደርስ ይችላል። ሰው በዱላ ቢደበደብ ታክሞ ቁስሉ ያገግማል። ክፉ ንግግር የሚያቆስለው ቁስል ግን በቀላሉ አይሽርም። ዱላ የሚያርፈው ስጋ ላይ ነው። መጥፎ ንግግር ግን ነፍስ ላይ ነው። ክፉ ንግግሮች ሰውን ለጊዜው ብቻ ሳይሆን ለዘላለሙ ሊያመሩት ይችላሉ። የማይዘነጉት ንግግር እድሜ ልክ የሚያቆስላቸው ስንት ሰዎች ናቸው። የአንድ ሰው ከባድ ስድብ በራስ መተማመናቸውን የነጠቃቸው፣ የአንድ ሰው አትችልም የሚል ድምፅ እጅና እግራቸውን ያሰራቸው እጅግ ብዙ ናቸው። ሰውን ለማሳቅ ተብለው የተሰነዘሩ ትረባዎችና አጥንት ሰባሪ ቀልዶች ቂመኛ ያደረጓቸው፣ ሰውን ሁሉ ያስጠሏቸው ስንት ናቸው። በስድብ ብቻ የፈረሱ ቤቶች አሉ። ስለተሰደቡ ብቻ በሕዝብ ላይ የሚፈርዱ ዘር እስከ ማጥፋት የተነሱ አሉ። ተናጋሪው በጥፋታቸው ውስጥ ትልቅ ድርሻና ተጠያቂነት እንዳለው ግን ይዘነጋሉ። እግዚአብሔርም እንደ ዋዛ ለተናገራችሁት ቃል በፍርድ ቀን መልስ ትሰጡበታላችሁ ብሏልና ለሰዎች የምንሰነዝረው እያንዳንዱ ቃል ያስጠይቀናል። በተቃራኒው ለሰዎች ጥሩ ቃል መናገርን ብዙ ዋጋ አንሰጠውም። ለስድብ የማናቅማማ ሰዎች ምስጋና ሲሆን ግን እንሽኮረመማለን። ፊት ለፊት አሳምረን የምንሳደብ ሰዎች ለማመስገን ሲሆን ግን በፊት ማመስገን እንዳይሆንብኝ እንላለን። ሆኖም ብናወጣው ሰዎች የሚነገራቸው ጥቂት በጎ ቃል ስብዕናቸውን ይገነባል። ፈጣሪ ብርሃን ይሁን ብሎ በቃሉ እንዳበራው ማድረግ ባይቻል እንኳን በጥቂት በጎ ቃላት የአንድን ሰው ቀን ማብራት እንችላለን። ከምንም ስጦታ በላይ መልካም የምስጋና ቃላት በሰው ልብ የሚቀር ውድ ስጦታ ነው። ባል ለሚስቱ ከሚገዛላት ስጦታ በላይ ባሏም ያመሰግናታል የሚለውን ቃል ቢፈጽምላት ደስታ ይሆንላታል። ልጆች ከብዙ ስጦታዎች በላይ ከወላጆቻቸው የሚሰሙት የፍቅር ቃል ይሰራቸዋል። የእስክንድሪያው ፊሎ ለልጅ አባትና እናቱ ከሀገሪቱ ንግስና ንግስት በላይ ናቸው ይላል። የንጉስ ቃል የሹመት ቃል ነውና ልጆች በወላጆቻቸው የሚሰሙት ጎሽ የሚለው ቃል ከፍ ያደርጋቸዋል። ልጅሽ ትምህርት የማይገባው ስለሆነ ትምህርት ቤት አትላኪው የሚልን ደብዳቤ ልጅሽ በጣም ጎበዝ ስለሆነ እርሱን ማስተማር ስለማንችል በቤት አስተምሪው ብላ ያነበበች እናት ትልቅ ሳይንቲስት አፍርታለች። ብርሃን ይሁን ምድር ታብቅል ብሎ የፈጠረን አምላክ ባሪያው ፈጥሮናልና በቃላችን የምናሳምም ሳይሆን የምንፈውስ እንሁን። መድኃኔ ዓለም ክርስቶስ ወንድሙን የሚሰድብ ነፍሰ ገዳይ ነው ብሏል። ስድብ ከመግደል እኩል ነው ሲል ነገሩን ለማጋነን የተጠቀመበት አገላለጽ ሳይሆን በእርግጥም መሳደብ ከመግደል ብዙም ስለማይለይ ነው። በሀገራችን ላይ ያንዣበበው የዘር ጭፍጨፋ ብዙዎቻችን ያሳስበናል። እንደ ሩዋንዳ ልንሆን ነው እንላለን። ወዳጄ፣ የሩዋንዳ ዘር ማጥፋት መነሻው እኮ የሚዲያ ጥላቻ ንግግር ነው። እውነት ለመናገር ዘር ነክ ስድቦችና የቀልድ መልክ የሚነገሩ የንቀት ንግግሮች ሁሉ የዘር ማጥፋት ዋዜማ ናቸው። የጥላቻ ንግግር የዘር ማጥፋት እጅግ ወሳኙ መቆስቆሻ ነው። ስለዚህ በለው በለው ብለህ በምትጽፈው comment ወንድሙን ከገደለው እኩል በፈጣሪ ፊት ትጠየቃለህ። ቅዱሱ ግን እንዲህ ይላል፣ እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙን ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለው ሁሉ የገሃነመ እሳት ፍርድ ይገባዋል። ማቴዎስ 5:22።